ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። የገና ዕለት መስቀል አድርጌ ወርቅ ስለነበረ ፎቶ ተነስቻለሁኝ እና የሚያስቆጣ የሚያስከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበረ እና የወርቁ normal መስሎኝ ነበረ። እኔ በቅንነት ነበር ያደረኩት፣ ክፋቱ አልታየኝም ነበረ። So ብዙ የተወሰናችሁ የተዋህዶ ልጆች ተቀይማችሁኛል። ብዙ ቪዲዮችም እያየሁኝ ነበረ። ያው ይቅርታ ለማለት እወዳለሁኝ። ምክንያቱም እኔ አስቤበት አልነበረም። ሆን ብዬ ለማስከፋት አይደለም፣ መስቀሌንም ለመድፈር አይደለም። ምክንያቱም ጌታዬ እኔን ለማዳን የተሰቀለበት ነው እና እግዚአብሔር ይቅር በለኝ ባለማወቅ ላረኩት ነገር። ሁላችንም ልቦና ይስጠን። ምክንያቱም ማንም ንጹሕ የለም በምድር ላይ እና ይቅርታችሁን እሻለሁኝ። ይቅርታ እንድታደርጉልኝ እመኛለሁኝ። መልካም ቀን ይሁንላችሁ። ለክፋት አልነበረም ያደረኩት። መልካም በዓል ይሁንላችሁ በድጋሚ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ይድረሳችሁ እያልን በሌላ ርዕሰ ቪዲዮ ተከስተናል። አብራችሁ እንድትቆዩ ሙሉ መረጃው እንድታገኙት በአክብሮት እንጋብዛችኋለን። ውድና የተከበራችሁ አድማጭ ተመልካቾች፣ ከሰዓታት በፊት በዚህ ርዕስ ለሳሮን አየለ እንዲደርስልን አንድ ቪዲዮ አጋርተናችሁ ነበረ ማለት ነው። እናም እንግዲህ እኔ ብቻም ሳይሆን በርካታ የተዋህዶ ልጆች እንዴት እንደዚህ አይነት ፎቶና ቪዲዮ ወደ ሚዲያ ትለቃለች፣ በማይቀለደው እንዴት ትቀልዳለች በማለት ከራሴ ጀምሮ የግላችን ሀሳብ ሰንዝረንባት ነበር ማለት ነው። እናም እንግዲህ ሳሮን ለክፋት አልነበረም፣ ነገር ግን ለመላው ለተዋህዶ ልጆች ይቅርታ ለማለት ወዳለሁ፣ ሳትረዱኝ ለፈረዳችሁብኝ ብቻ ይቅርታ ብላለች ማለት ነው። ሲጀመር ፈራጅ የሰው ልጅ አይደለም፣ የሚፈራውም ይቅርታ የሚባለውም ለሰው ልጅ አይደለም። ፈራጅ እግዚአብሔር ነው፣ ይቅርታም የሚባለውም ለእግዚአብሔር ነው። ባለማወቅ አጥፍቻለሁና ይቅር በለኝ ብላ ለፈጣሪዋ ጋር ነው መታረቅ ያለባት እንጂ ለሰው ልጅ አይደለም። ነገር ግን ያው የሰው ልጅ ነንና ስህተት እንሰራለን ከራሳችን ጀምሮ። ዋናው ደግሞ ጥፋትን አምኖ ይቅርታ መጠየቅ ደግሞ ትልቅነት ነው። እና እንግዲህ ሳሮን ይቅርታ በጠየቀችበት ቪዲዮ ላይ እንደሰማችኋት ለፋሲካ አልኩ ብላ ያው መልሳ ለገና በሰራሁት ፎቶና ቪዲዮ ባለማወቅ ነውና ይቅርታ ብላለች። ነገር ግን commenter ኦችም አላሳለፏትም። እንዴት ያከበርነው ፋሲካን እንጂ ገናን አይደለም እኮ፣ ለምንድን ነው ደጋግመሽ ገና የምትዩ በማለት በርካታ ጽሁፎች ሲመጡላት ያው እሷም በ comment እዚህ ላይ እንደምታዩት ይህንን አስቀምጣላችኋለች ማለት ነው። ይቅርታ ለፋሲካ ለማለት ነበረ፣ ነገር ግን ደንግጬ ነበር። አንዳንድ ሰዎች ግን የኔን መሳሳት በውንም በህልማችሁም ነው የምትጠቁሙኝ ስትል በሙደኛ ተናግራለች ማለት ነው። እና እንግዲህ ያው ሁሉም ሰው ይሳሳታል፣ እሷ ብቻ አይደለም የተሳሳታችው። ዋናው ግን ጥፋትን አምኖ ይቅርታ መባባሉ ደስ የሚል ነገር ነው። ሌላው ነገር ደግሞ ያው አንዳንድ ሰዎች ለመስቀሉ ቦታ የሰጡ መስለው ነገር ግን ደግሞ በሚዲያም ሆነ ከሚዲያ ጀርባ ብዙ የተዝረከረከ ነገር እንዳላቸው ይታወቃል። ለሁላችንም ቢሆን ልቦና ይስጠን ነው የሚባለው። ያው ብዙ ጊዜ ሳሮን እየተንበላጠጠች ያው ጥፋቷ ያው መጠን ቢያልፍም ነገር ግን ለዚህ ደግሞ ክብርና ቦታ ሰጥታ ይቅርታ ስለጠየቀች ያው ይቅርታዋን ተቀብለናል። እናንተም እንግዲህ የተከፋችሁባት ካላችሁ ይቅርታዋን እንግዲህ ተቀበሉ ለማለት ያክል ነው ይህንን ቪዲዮ ያካፈልናችሁ። ሆኖም ግን ለሳሮን አንድ ነገር መናገር የምፈልገው ይቅርታዋ እንዳለ ሆኖ ነገር ግን በቪዲዮዋ ላይ ስትናገር ከሰማችኋት እግሬ ላይ ያደረግኩት የወርቅ መስቀል ስለሆነ ነው። እኔ ቦታ መሰጠት ያለበት ክብር መሰጠት ያለበት የእንጨቱ መስቀል ስለሆነ ነው እና ሆን ብዬ አይደለም እንደዚህ የሆነ እንዴት ነው ምን ለማለት እንደፈለገች ማለት የእውቀት ችግር ካለባት ስለ ሃይማኖት ስለተለያዩ ነገሮች ችግር ካለባት ከታላላቅ አባቶች ወደ ቤተ ክርስቲያን ጠጋ ብላ ትምህርቱን ብትወስድ ይጠቅማታል እንጂ አይጎዳትም ባይ ነኝ። ምክንያቱም የወርቅ መስቀል ስለሆነ ቦታ አልሰጠውም፣ የእንጨት መስቀል ስለሆነ ቦታ አልሰጠዋለሁ። እንደዚህ ብሎ አማርኛ እኔ በተዋህዶ አይሰራም ባይ ነኝ። ስለዚህ መስቀል እስከሆነ ድረስ ኢየሱስ ክርስቶስ ለእኛ ለኃጢአታችን ሙቶ እስከተሰቀለበት ድረስ የወርቅ ነው የእንጨት ነው ብለን ልንለያየው አንችልም። የመስቀሉ ፍቅር መስቀል እስከሆነ ድረስ ለመስቀሉ ቦታ እንሰጣለን ማለት ነው። ስለዚህ ትንሽ ይሄ ነገር አነጋገሯ ትንሽ ስለገረመኝ ነው እንደዚህ እያልኳቸው ያለሁት። ሆኖም ግን ያው ደግሜ ደጋግሜ የምናገረው የሰው ልጅ ነንና እናጠፋለን። ዋናው ደግሞ ከጥፋታችን መታረሙ ትልቅነት ነው። እግዚአብሔር ለሁላችንም ልቦና ይስጠን ነው እምለው። በመጨረሻም እንግዲህ ደግሞ ዛሬ እንዲሁ እንደ ሳሮን አይነት የተቅበጠበጠች እዩልኝ ስሙልኝ አይነት ነገር 60,000 follow ቲክቶክ ላይ አገኘው ብላ በጣም ውድ የሆነ decor ና ኬክ አዘጋጅታ መርቁኝ በማለት እጅግ በጣም የወረደ ተግባር ስታሳይ ነበረ። እኔ በጣም ይገርመኛል እውነት። ምክንያቱም የዕለት ጉርስ ያጡ በጣም በርካታ የኔ ቢጤዎች አሉ። ብሩን መጣያ ካጣች ለእኔ ቢጤ ብትሰጠው የተቀደሰ ሀሳብ ነው። በዛ ላይ ደግሞ 60,000 follow ማለት እኔ ይሄን ያህል ሊካበድለት እንደዚህ አይነት ፕሮግራም ሊዘጋጅለት የሚችል አይነት follow አይመስለኝም። እንኳን አይደለም ለ60,000 ይቅርና 500 ወይም በሚሊየን ቢሆን እንኳን ራሱ እንደዚህ አይነት የውድ decor የውድ ኬክ ተገዝቶ እዩልኝ፣ ስሙልኝ፣ እወቁልኝ ነገር የሚደረግበት አይደለም። ግን ለፎቶ ለጉራ እየተባለ አላቸው ለመባል ግን እንደዚህ አይነት ኮልኮሌ ነገር ወደ ሚዲያ እያመጡ ሌላውን የሚበክሉት ነገር ግን በጣም ነው የሚገርመው። እንደዚህ አይነት ድርጊት የሚያደርጉ ሰዎች ሲጀመር ጤነኝነት አይመስለኝም። ድሮ ድሮ በአርቲስቶች መንደር ነበር እንደዚህ አይነት ኮልኮሌ የምናየው። አሁን ደግሞ በግለሰቦች ደረጃ እያየን ነው። በጣም ያስጠላል ከምላችሁ በላይ ማለት ነው። ገንዘብ መጣያም ከጠፋ ደግሞ በጣም በርካታ የኔ ቢጤ ያለ ለዛ ቢሰጥ ደግሞ እጅግ በጣም ጥሩ ሀሳብ ነው። ነገር ግን ሳይኖራቸው ለጉራ እዩኝ እዩኝ አይነት በኋላ ደብቁኝ አይነት ነገር ነው እየተደረገ ያለው። እና አሁን እዚህ ነጮቹ እንደምታዩቸው ተመሳሳይ በቲክቶክ ላይ ማለት ነው 11 ሚሊዮን ነው ያገኙት። አስቡት እንግዲህ 11 ሚሊዮን እንኳን ሲያገኙ normal 11 ሚሊዮን ስላደረሳችሁኝ thank you የሚል ቁጥሩን ነው ፎቶ ይዘው የተነሱት እንጂ እንደዚህ ኬክ እንደገና balloon ምናምን እንደዚህ ኮልኮሌ በኮልኮሌ እዩኝ እዩኝ አላሉም። እና አበሻ ለምን እያደር እንደማይሰለጥን፣ የሚያስጠላበትና የሚያምርበት ነገር ለምን ለይቶ እንደማያውቅ፣ ለምን ታጥቦ ጭቃ እንደሚሆን እኔ በጣም ይገርመኛል። እውነት በጣም ነው የሚገርመኝ ከምላችሁ በላይ ማለት ነው። ይሄ decor አዘጋጅቶ ለማከራየት እንዲህ በቀላል ገንዘብ በመቶ ምናምን ብር የሚገኝ አይደለም። እኔ ከዚህ decor በጣም በእጥፍ ያነሰ decor ማለት ነው ለታናሽ እህቴ ኬክና decor ኡን አዘጋጅተው ልደቷን አክብረው ፎቶ እንዲልኩልኝ ለቤተሰብ ነገርኳቸው ማለት ነው። ነገር ግን decor ዋ ትንሽ ሆና የጠየቋቸው ገንዘብ 4700 ብር ነበረ። እንደዛ ሲሉ እነሱም ፈቃደኛ አልሆኑም ለዛ decor ለመክፈል። እኔም አልፈለግኩም፣ በቃ ይቅር በኬኩ ብቻ ይከበር አልኩኝ ማለት ነው። እነሱም በሀሳብ የተስማሙ ቤተሰብ። ነገር ግን ኬኩ ራሱ ያው እንደ ፍላጎታችሁ ተቆራጭ ምንም ምንም ብላችሁ ልትገዙት ትችላላችሁ። ነገር ግን ትልቁን ኬክ ወይም ትልቁን decor ለማዘዝ እንዲህ በቀላሉ የሚገኝ አይደለም። ብታምኑም ባታምኑም ኬክ ወይም decor የተጠቀማችሁ፣ የተከራያችሁ፣ የገዛችሁ ወጪው ምን ያህል እንደሆነ አሳምራችሁ ታውቁታላችሁ። እንዲህ ስታዩት እንዲህ በቀላል ዝም ብሎ ለ sample የተቀመጠ እንዳይመስላችሁ ማለት ነው። እና ይሄ decor ቢያንስ እኔ እንጃ ከ7,000 ከ8,000 በላይ እንደሚያወጣ በጣም እርግጠኛ ነኝ። ያደረገችው ነገር 60,000 follow ቲክቶክ ላይ ስላለኝ ኬክምና እንዲሁም ደግሞ የውድ decor ኦችን አዘጋጅቼ መቅበጥ አለብኝ በማለት እጅግ በጣም የወረደ ነገር ስታሳይ ነው የዋለችው ማለት ነው። ብሩን መጣያ ካጣች እኮ ለእኔ ቢጤ የዕለት ጉሮሮ ጎርሶ አንዴ የማያድር አለ። ለዛ ብታደርገው እኮ እጅግ በጣም የተቀደሰ ሀሳብ ነው፣ እውነት እንነጋገር ከተባለ ማለት ነው። እኔ አሁን 59,000 ደርሻለሁ፣ ግን ይሄን ያህል ለጉራ የሚነፋ አይደለም። ቢያንስ እንኳን እንደው ትንሽ ልታይ እንደው ደስ ይበለኝ ይወቁልኝ ቢባል እንኳን እንደዚህ decor ና ኬክ ባይደረግም 500 1 ሚሊዮን ብትደርሱ ትንሽ የሆነ ብቻ የተወሰነ ነገር የልፋታችሁ ነው ሊባል ይችላል። 60,000 ማለት እኮ እኔ እንጃ እኔ በምን ቋንቋ ልግለጽላችሁ? ምንም ማለት አይደለም። እናም የተከበራችሁ አድማጭ ተመልካቾች የነበረኝ ቆይታ ይህን ይመስል ነበር። አብራችሁ ስለቆያችሁ አመሰግናለሁ። በያላችሁበት ሰላም፣ ፍቅር ተመኘውላችሁ። መልካም ጊዜ።
የማን ልደት ነው?
የ Jesus።
እሺ ፊትሽን ልየው። Can I see your face? Pretty little girl. እሺ፣ happy birthday Jesus.
Happy birthday to Jesus. Happy birthday, happy birthday, happy birthday to Jesus.
ብልጥጥጥ ነው ያልሽው። በጣም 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 ነው።